ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ
ስለ ኹለፋው ራሺዲን ዘመን ክፍል 5። ትናንት በመጣጥፋችን ሙስሊም ሙጃሂዶች ወይም ታጋዮች በአንድ ዓመት ጊዜ ውስጥ የሙርተዶችን ወይም ከእስልምና የወጡ ከሃዲያንን እንቅስቃሴ ለአንዴና ለመጨረሻ ጊዜ እንዴት እንደደመሰሱትና በቁጥጥር ስር እንዳዋሉት እንዲሁም ከዚያ በኋላ በኻሊድ ኢብኑ ወሊድ መሪነት በዚያው ዘመን ውስጥ የሂራን ግዛትና ኢራቅን መክፈታቸውን አይተናል። ኻሊድ ኢብኑ ወሊድ እጅግ ከፍተኛ በሆነ ፍጥነት ነበር በርካታ ሀገራትን የከፈተው። አንድን ሀገር ከመክፈቱ በፊትም የመጀመሪያ ስራው ወደ አላሁ ስብሓነሁ ወተዓላ መንገድ በመጥራት ሰዎች እስልምናን እንዲወዱትና እንዲቀበሉት ማድረግ ነበር። በሌላ በኩል ደግሞ ከዚሁ ጎን ለጎን አድብተው ለሚጠባበቁት ጠላቶቹ ኃይሉን ያሳይ የነበረ ሲሆን ለሌሎች ማስተማሪያ ይሆኑም ዘንድ ብርቱ አያያዝ ይይዛቸው ነበር። ኻሊድ በዋናነት ኃይሉንና ጥንካሬውን ያሳይ የነበረው ለሚወጉት ጠላቶቹ ሲሆን ሰላማዊ ለሆኑት የሀገሬው ሰዎችና ገበሬዎች ግን እጅግ ለስላሳ ሰው እንደነበረ ተመልክተናል። ሙስሊሞች ድል አድርገው በከፈቷቸው ሀገሮች ውስጥ የእስልምና ይቅርባይነትና አዛኝነትን በስፋት አሳይቶበታል። እምነቱ ለሀገሬው ሰዎች እጅግ ብዙ መልካም ነገሮችን ይዞ ነበር የመጣው። በተለይ ለድሆች የተቀፈደዱበትን የባርነት ሰንሰለት የፈታላቸው ሲሆን ለአሳዳሪዎቻቸው በነፃ ያለምንም ክፍያ ይሰሩበት ከነበረው መሬት ምርትም ተጠቃሚዎች እንዲሆኑ እድል ሰጥቷቸዋል። ሌላው ቀርቶ ከልጆቻቸው ውስጥ ተማርከው በሙስሊሞች እጅ የወደቁትን በአሳዳሪዎቻቸው አማካይነት ኢስላም ለእነርሱ የሚሆን ድርሻ መድቦላቸው ነበረ። የዑመር አልፋሩቅ ኸሊፋነት አቡበከር አላህ መልካም ስራቸውን ይውደድላቸውና በታመሙና አጀላቸውም እንደተቃረበ በተሰማቸው ጊዜ እርሳቸውን በሚተካ ሰው ዙሪያ ትልልቅ ሶሃባዎችን አማከሩ። እንዲህም አሏቸው፣ የምታዩት ነገር በእኔ ላይ ደርሷል። እኔም ካገኘኝ ነገር የተነሳ ከሞት የምተርፍ መስሎ አይታየኝም። አላህ ለእኔ የገባችሁትን የድጋፍ መሐላ አንስቶላችኋል። ለእኔ የገባችሁትንም ቃል ኪዳንም ፈቶላችኋል። የእናንተንም ጉዳይ ወደ እናንተው መልሶላችኋል። የወደዳችሁትን ሰው በራሳችሁ ላይ አሚር ወይም መሪ አድርጉ። እኔ በመካከላችሁ በሕይወት እያለሁ አሚር የመረጣችሁ እንደሆነ ከእኔ በኋላ የመለያየታችሁ ነገር አይታሰብም። በዚህ መልኩ ነበር ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህልፈት በኋላ የመጀመሪያው የሙስሊሞች ኸሊፋ የሆኑት አቡበከር ሲዲቅ ረዲየላሁ አንሁ ህዝቡን የሚመራ መሪ የመምረጥ መብት ያለው ህዝቡ ብቻ መሆኑን ያረጋገጡት። ያንን ዘመን ተከትሎ የመጣው የዓለም ማህበረሰብ ይህንኑ የቀደምት ሙስሊሙን መልካም አካሄድ ተከትሎ ቢሆን ኖሮ የፈረንሳይ አብዮት ተከስቶ ምዕራባውያን የዲሞክራሲንና የምርጫ ነጻነትን ከማስተዋወቃቸው በፊት በርካታ ዘመናትን በአምባገነንነት ስርዓት ስር ባላሳለፈ ነበረ። ዛሬም ቢሆን በሙስሊሙ ሀገራት አካባቢ ያለው የአስተዳደርና የመተካካት ስርዓት ከኢስላማዊው አሰራር በእጅጉ የራቀ ነው። ሙስሊሞች አቡበከር ሲዲቅም ሆነ ከእርሳቸው በፊት ነቢዩ ሰለላሁ ዐለይሂ ወሰለም ባሰመሩላቸው መንገድ ቢጓዙ ኖሮ የህዝበ ሙስሊሙ ኡማ ለበርካታ በደሎችና ችግሮች ባልተዳረገ ነበር። ወደ ታሪኩ እንመለስ። ኸሊፋው አቡበከር የመረጧቸው ሶሐባዎች ለተወሰነ ጊዜ ከተመካከሩ በኋላ ከመካከላቸው አንድ ሰው ይመርጡላቸው ዘንድ ተመልሰው መጡ። አቡበክርም በምትመርጡት ሰው ላይ የተለያያችሁ መሰለኝ አሏቸው። አይ አይደለም አሏቸው።
አደራችሁም በመስማማት ላይ የአላህ ቃል ኪዳን ይኑራችሁ አሏቸው። እነርሱም እሺ አሉ። እርሳቸውም ጥቂት ታገሱኝና ለአላህ ለእምነቱና ለባሮቹ ጥቂት ላስብ አሉ። አቡበከር አላህ መልካም ስራቸውን ይውደድላቸውና ማንኛቸው ታላቁን ኃላፊነት ለመረከብ የተሻለ ብቃት እንዳለው ለመለየት ሙሉ ቀኑን በዙሪያቸው ያሉትን ሰዎች ማንነትና የሚበላለጡበትን ደረጃ ሲመረምሩ አሉ። ከዚያም ወደ ዑስማን ኢብኑ አፋን፣ አብዱራህማን ኢብኑ አውፍ፣ ሰዒድ ኢብኑ ዘይድ፣ ኡሰይድ ኢብኑ አልኹደይር እና ወደ ሌሎች ሙሃጅሮችና አንሷሮች አላህ መልካም ስራቸውን ይውደድላቸውና ላኩ። ሁሉንም እርሳቸው ወዳሉበት እንዲገቡ ካደረጉ በኋላ አንዳቸውም ያለ እፍረትና ነገሮችን መሸፋፈን የየራሳቸውን ሐሳብ በግልጽ እንዲናገሩ አደረጉ። በዚህ ጊዜ ሁሉም የጥቆማ እጆች ወደ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ነበረ ያመለከቱት። ለአብዱራህማን ኢብኑ ዐውፍ እስቲ ስለ ዑመር ንገረኝ አሉት። እርሱም የአላህ መልእክተኛ ኸሊፋ ሆይ፣ አንተ ካቀረብከው ሰዎች ሁሉ በላጩ እርሱ ነው፣ ነገር ግን ትንሽ ጠንከር ይላል አላቸው። አቡበከርም እኔን ለስላሳ ሆኜ ስለሚያየኝ ነው፣ ሁሉ ነገር ለሱ ቢሰጠው ግን ያለበትን በርካታ ነገሮች መተው ይችላል። የሙሐመድ አባት ሆይ፣ በእርግጥ ፈትኛለሁ። በአንድ ሰው የተቆጣው እንደሆነ ድርጊቴን ሲወድ፣ የተለሳለስኩ እንደሆነ ደግሞ ጠንከር ሲል አይቼዋለሁ ካሉት በኋላ የሙሐመድ አባት ሆይ፣ እባክህን ይህን የነገርኩህን ነገር ለማንም እንዳትናገር አሉት። አብዱራህማንም እሺ ጥሩ አለ። ቀጥሎም ዑስማን ኢብኑ አፋንን ጠሩና የአብደላህ አባት ሆይ፣ እስቲ ስለ ዑመር ንገረኝ አሉት። ዑስማንም አንተ ስለ እሱ ጉዳይ ከኔ በላይ ታውቃለህ አሏቸው። አቡበከርም የአብደላህ አባት ሆይ፣ በእርግጥ አውቃለሁ አሏቸው። ዑስማንም ጌታዬ ሆይ፣ ውስጡ መላዩም ከሚታየው የተሻለ እንደሆነና የእሱ አይነት ሰውን በውስጣችን እንደሌለም አሳውቀኝ አለ። አቡበከርም የአብደላህ አባት ሆይ፣ አላህ ይዘንልህ፣ እኔ የነገርኩህን ለማንም አትንገር። ዑስማንም መልካም ብሎ ወጣ። ሁሉም አባላት በዑመር አላህ መልካም ስራቸውን ይውደድላቸውና ኸሊፋነት መስማማታቸውን ባስተዋሉ ጊዜ አቡበከር አላህ መልካም ስራቸውን ይውደድላቸውና ዑስማን ኢብኑ አፋን በዑመር ኸሊፋነት ላይ የመስማማት ቃል ኪዳናቸውን ይጽፍላቸው ዘንድ ለብቻው ጠሩት። ከዚያም እንዲህ በማለት ጻፍ አሉት። ቢስሚላሂ ራህማን ራሂም። ይህ አቡበከር ኢብኑ አቢ ቁሃፋ ለሙስሊሞች የገባው ቃል ኪዳን ነው እንዳሉ አቡበከር ራሳቸውን ሳቱ። ዑስማን ግን ሐሳባቸውን ያውቁ ይመስል መጻፋቸውን ቀጠሉ። እኔ ዑመርን በእናንተ ላይ ኸሊፋ እንዲሆን ሾሜያለሁ። ይህም የተሻለና መልካም ነገር ስለመረጥኩላችሁ ብቻ ነው። ወዲያው ግን አቡበከር ራሳቸውን ከሳቱበት ነቁና የጻፍከውን አንብብልኝ አሏቸው። የጻፍከውን አንብብልኝ አሏቸው ለዑስማን። ዑስማንም አነበቡላቸው። አቡበከር የልባቸው የደረሰ በሚመስል መልኩ አላሁ አክበር ካሉ በኋላ በዚያው ራሴን በሳትኩበት ሁኔታ እንዳልሞት ፈርተህ ይህንን ያደረግክ ይመስለኛል አሏቸው። ዑስማንም አዎን አሏቸው። አቡበክርም ለእስልምናና ለሕዝቦቹ ላደረግከው ነገር አላህ በመልካም ምንዳ ይምንዳህ አሏቸው። ከዚያም አቡበከር አላህ መልካም ስራቸውን ይውደድላቸውና ከባለቤታቸው ቢንት ኡመይስ ቤት በኩል እሷ እየደገፈቻቸው እንዲህ እያሉ ወደ ተሰበሰበው ሰው ብቅ አሉ። እኔ የምተካላችሁን የምሾምላችሁን ሰው አትወዱምን? እኔ ወላሂ ለእናንተ ጥሩውን ነገር ከመምረጥ አልቦዘንኩም፣ ዘመዴንም በእናንተ ላይ አልሾምኩባችሁም። እኔ ዑመር ኢብኑል ኸጣብን ተክቼላችኋለሁ። አዳምጡት፣ ታዘዙት። እነርሱም ሰምተናል፣ ታዘናል አሉ። የቃለ ኪዳን ጽሑፉን ካነበቡ በኋላ ጦልሃ ኢብኑ ዑበይዱላህ ወደ እርሳቸው ገባ። የዑመር አያያዝ ብርቱነቱ አሁንም እንዳስፈራው ነው። ይህ ነገር ሙስሊሞችን እንዳይከብዳቸው የሰጋ ይመስላል። በሕዝቡ ላይ ዑመርን ኸሊፋ አደረግ። አንተ ከእርሱ ጋር እያለህ እንኳን በሰዎች ላይ ደርስ የነበረውን ነገር የምታውቀው ነው። አንተ ካለፍክ በኋላ ለብቻ ሲያገኛቸው ደግሞ ሰዎችን ምን ሊያገኛቸው እንደሚችል መገመት አይከብድም።
አላህ ትተህ ስለመጣኸው ሕዝብ ቢጠይቅህ ምን ትመልሳለህ? አላቸው። አቡበክርም እስቲ አሳርፉኝ ብለው ካረፉ በኋላ በአላህ ታስፈራራኛለህን? ጌታዬን ተገናኝቼ እሱም ከጠየቀኝ በሕዝቦችህ ላይ ከሕዝቦችህ ውስጥ የተሻለውን ሰው ተክቻለሁ እላለሁ አሉት። በመካከላቸው የተደረገው ቃለ ምልልስ ሁለቱንም የሚያስመሰግን መሆኑን እንገነዘባለን። አቡበከር አላህ መልካም ስራቸውን ይውደድላቸውና ሐቅን አውቀው በመያዛቸው ሊወደሱ ይገባል። ጦልሃም አላህ መልካም ስራውን ይውደድለትና ከራሱ ስሜት በመነሳት ሳይሆን የታየውን ክፍተትና የፈራውን ነገር በማንሳት ለኸሊፋው በማመላከቱ በጎ ነገር ሰርቷልና ሊመሰገን ይገባል። የጦልሃ ዓላማ ሆነ ብሎ ኸሊፋውን ለማሳሳት አልነበረም። ያለ አንዳች ማስመሰልና መለሳለስ መቃወም ያለበትን ነገር ተቃወመ። አንድን ነገር ለመቃወምም ምርጡ አካሄድ ይሄው ነው። ሰዎች ርቀው እንዳይጠራጠሩና እንዳያስቡ ያደርጋልና። ጦልሃ አላሁ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና በዑመር የኸሊፋነት ዘመንም የሹራ ወይም የምክር ቤት አባል ነበር። ዑመር አላህ መልካም ስራቸውን ይውደድላቸውና ከመሞታቸው በፊት ደግሞ ለኸሊፋነት ካጯቸው 6 ሰዎች መካከልም አንደኛው ጦልሃ ነው። ይህ ሁሉ የሚያመላክተን ጦልሃ የዑመርን ኸሊፋነት የተቃወመው ለእስልምናና ለሙስሊሙ ማህበረሰብ አብዝቶ ከማሰብ እንጂ በዑመር ላይ ክፉ አስቦ እንዳልሆነ ነው የሚያሳየን። ዑመርም ቢሆን ይህንን የተረዱ ይመስላሉ። በመሆኑም ጦልሃ በተናገረው ላይ ቂም አልያዙበትም። ንግግሩም ሐቅን ከማየት አልጋረዳቸውም። ከጦልሃ ጋር ከተነጋገሩ በኋላ አቡበከር ዑመርን ወደ ራሳቸው አቀረቡና በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶሃባዎች ላይ ኸሊፋ አድርጌሃለሁ አሉት። ከዚያም በአላህ ፍራቻ ላይ መከሩት። እንዲህም አሏቸው፣ ዑመር ሆይ፣ አላህ በቀን ውስጥ ሐቅ አለው በሌሊት የማይቀበለው የሆነ፣ በሌሊት ውስጥም ሐቅ አለው በቀን ሰዓት ላይ የማይቀበለው የሆነ። አላህ ግዴታውን ሳትወጣ በፈቃደኝነት የምትሰራውን ሥራ አይቀበልም። ዑመር ሆይ፣ የቂያማ ቀን ሚዛናቸው የከበደች ሰዎች ሚዛናቸው ከበድ ሊል የቻለው እውነትን በመከተላቸውና እውነትም በእነርሱ ላይ በመክበዱ እንደሆነ አታውቅምን? ለነገ ብለው ያኖሩት ሚዛን ከፍ ከበድ ማለቱ ግድ ነው። ዑመር ሆይ፣ የቂያማ ቀን ሚዛናቸው የቀለለባቸው ሰው ሚዛናቸው ልትቀል የቻለችው ሐሰትን በመከተላቸውና ሐሰትም በእነሱ ላይ በመቅለሏ መሆኑን አታውቅምን? ለነገ ተብሎ ያላኖሩበት ሚዛን መቅለሉ ግድ ነው። ዑመር ሆይ፣ የለዘብታ አንቀጾች ከጥንካሬ አንቀጾች፣ የጥንካሬ አንቀጾች ደግሞ ከለዘብታ አንቀጾች ጋር ጎን ለጎን መውረዳቸውን አታስተውልምን? ይህም አንድ አማኝ አላህን በመከጀልና በፍራቻው መካከል አመዝኖ ይኖር ዘንድ ነው። ይህም የሌለውን ነገር በአላህ ላይ እንዳይመኝ አሊያም መፍራት የሌለበትን ነገር እንዳይፈራ ያደርገዋል። ዑመር ሆይ፣ የእሳት ሰዎች በመጥፎ ስራዎቻቸው የተወሱ መሆኑን አታይምን? አንተም እነሱን ያወሳህ እንደሆነ እኔ ከነሱ እንዳልሆን ከጅላለሁ ትላለህ። የጀነት ሰዎች ደግሞ በመልካም ስራዎቻቸው ነው የተወሱት፣ ምክንያቱም ጥሩ ስራቸው ከመጥፎ በልጦ አመዝኗልና። እነርሱንም ያወሳህ እንደሆነ ከእነርሱ ስራ አንጻር እኔ ምን ስራ አለኝ ትላለህ። ይህን የኔን ምክር የተቀበልክ እንደሆነ ሩቅ ከሆነው ነገር ሁሉ ከሞት በላይ ወደ አንተ ተወዳጅ የለም፣ አንተም ከሱ የምትቀር አይደለህም አሏቸው። እንዲህ እንዲህ እያለ አላህ በፈቀደው መልኩ ሁሉም ነገር ወደፊት ይጓዛል። አንድም ገዢ የለም የትኛውን ያህል ዕድሜው ቢረዝም ሲዲቁ አቡበከር ባለፉበት መንገድ ላይ ያለፈ ቢሆን እንጂ። ማንኛውም ፍጥረት አንድ ቀን ይህችን ዓለም በመሰናበት አኼራን ለመቀበል ዝግጁ ይሆናል። ያኔ የሰው ልጅ ምርመራው ለወደፊት ሕይወቱ ባስቀደመው ነገር ላይ ነው። ታዲያ ለምንድን ነው እያንዳንዱ ገዢ ወይም መሪ ከአቡበከር ሲዲቅ ሁኔታ ትምህርት የማይወስደው? አላህ ፊት ተጠያቂ እንዳይሆን ከሱ በኋላ የሚመጡትም ሆነ የሚመራቸው ህዝቦች እንዲደሰቱበት ከሱ በኋላ ለሚመጡትም በተመሳሳይ መልኩ አደራም አይለው። አቡበከር ይህንን አደራ እንዳደረሱ ሕይወታቸው አለፈች። ጊዜውም በ13ኛው ዓመተ ሂጅራ ለጀማደል አኺር ወር 8 እና 7 ቀን ሲቀረው ነበር። የኸሊፋነት ዘመናቸውም 2 ዓመት ከ3 ወርና ከ10 ቀን የቆየ ሲሆን ዕድሜያቸውም 63 ዓመት ነበረ። የመጀመሪያው የሙስሊሞች ኸሊፋ አቡበከር አላህ መልካም ስራቸውን ይውደድላቸውና በሞቱበት ዕለት ሰዎች ወደ ዑመር ኢብኑል ኸጣብ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸውና መጡና ቃል ኪዳናቸውን ሰጡ። ሂደቱም እስከ 3 ቀን ድረስ የዘለቀ ነበር። ዑመር አላህ መልካም ስራቸውን ይውደድላቸውና ወደ ሚንበር ወጡና እንዲህ አሉ። የአረቦች ምሳሌ መሪውን እንደሚከተል ግመል አፍንጫ ነው። መሪው ወዴት እንደሚመራው ይመልከት። እኔም ወላሂ በጌታዬ የሆነብኝ በመንገድ ላይ ቀጥ አድርጌ እመራችኋለሁ አሏቸው። ዑመር በመልካም ነገር ላይ እስካገኛችሁኝ ድረስ ተከተሉኝ የሚሉ ይመስላሉ። በቀጣዩ ቀን ፈጅር ላይ የኢራቅ ሀገራትን የመክፈቱ ሥራ ይጠናቀቅ ዘንድ አቡበከር ከመሞታቸው በፊት አዘውበት ስለነበር ይኸው ትዕዛዝ በፍጥነት እንዲፈጸም ሰዎች ከሙሳና ኢብኑ አልሐሪሳ ጋር በመሆን ወደ ኢራቅ ለመውጣት ፈለጉ። በወቅቱ አቡበከር አላህ መልካም ስራቸውን ይውደድላቸውና እንዲህ ብለው ነበር። እኔ ዛሬውኑ ልሞት እችላለሁ ብዬ አስባለሁ። የሞትኩ እንደሆነ ከሙሰና ጋር ቶሎ ትሄዱ ዘንድ አታቆዩኝ። የደረሰባችሁ ችግርም ከሃይማኖት ጉዳያችሁና ከጌታችሁ ትዕዛዝ አያዘናጋችሁ። በእርግጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሞቱ አይቻችኋለሁ። እኔም ምንም ማድረግ አልቻልኩም። የሰው ልጅ በእርሳቸው ሞት እንደተጎዳ በማንም አልተጎዳም። የያኔውን የሙስሊሞች ሁኔታ ከዛሬው ጋር ስናነጻጽር ሌላው ቀርቶ የሐዘን ስርዓቱ እንኳን እጅግ የተራራቀ መልክን ይዞ እናገኛለን። ታላቁ ነቢይም ሰለላሁ ዐለይሂ ወሰለም ሆነ አቡበከር አላህ መልካም ስራቸውን ይውደድላቸውና ሲሞቱ ሶሃቦች እንዴት ለቀብር ስርዓቱ እንደተቻኮሉና ወደ ቀጣዩ ስራ ለመግባት እንዴት እንደተጣደፉ አይተናል። ዛሬ ዛሬ ሙስሊም የሚባሉ ንጉሳውያንና ገዢዎች ሲያልፉ ባለስልጣናት በርካታ የሐዘን ቀናትን በማወጅና ለቀብር ስርዓቱም ከፍተኛ ዝግጅት በማድረግ የሀገር ሀብት ሲያባክኑ ይታያሉ። ለከፍተኛ ልማት ሊውሉ የሚችሉ በርካታ ቀናትንና ጊዜያትንም ሲያባክኑ እናስተውላለን። እነርሱ ግን ለማንም የሰው ልጅ ለማይቀረው ዓለም ለተሸጋገረው መሪያቸውና ለሀገራቸው ጥሩ ነገር የሰሩ እየመሰላቸው ነው ይህንን የሚያደርጉት። ትክክለኛ የሀገርና የሕዝብን አደራ መወጣት ግን ከአቡበከርና ከዑመር ኢብኑል ኸጣብ ረዲየላሁ አንሁ መልካም ስራቸውን ይውደድላቸውና ስነ ምግባር ብዙ መማር እንችላለን። እነርሱ ስለ ሕዝባቸውና ስለ ዲናቸው እንጂ ስለ ራሳቸው ፈጽሞ አልተጨነቁም። ዲናቸውን፣ ማህበረሰባቸውን ለማገልገልም አንዳችም አልተሳነፉም። ዑመር አላህ መልካም ስራቸውን ይውደድላቸውና እንደ አቡበከር ሁሉ ኸሊፋ ከመሆናቸው በፊት በንግድ ሥራ ይተዳደሩ ነበር። ወደ ስልጣን ከመጡ በኋላም ቢሆን ለተወሰነ ጊዜ ሰርተዋል። በቃዲሲያና በደማስቆ ሙስሊሞች ድል ካደረጉ በኋላ ግን እንዲህ በማለት ያሉበትን ሁኔታ አስረዱ። ይቀጥላል።